ምድራዊና ሰማያዊ፣ ምድር ኃላፊ፣ ምድር ዘላለማዊ፣ ታጋሽና ባለጸጋ፣ ሁሉን ሰጪ፣ ሁሉን ወሳጅ፣ ከቀዳሚ ፍጥረታት ቀዳሚ፣ በአዲስ ተፈጥሮም ዘለዓለማዊ። ምድር ሁሉ ከእርሷ አለ፣ ሁሉም ተሰብስቦ ወደ እርሷ ይመለሳል፣ ታልፍ ዘንድም ዘመን አላት። ምድር በውሃ ላይ ጸናች፣ በጸጋ የተመላች፣ ለጋስና ታጋሽ፣ ማዕድናት፣ ምግቦች ሁሉ በእርሷ አለ። ሁሉን ሰብስባ ደግሞ ወደ እርሷ ትወስዳለች። በልግስና ሰጥታ በትዕግስት ትሰበስባለች። ያማረውን ሰጥታ የከፋውን ቢመልሱላት ሁሉን ትቀበላለች። መሬት አሊያም ምድር። መሬት በህዋ ላይ በትክክል የተቀመጠች፣ ለሕይወት የተስማማች፣ በአጽናፈ ሰማይ ውስጥም ናይትሮጅንና የኦክስጅን ከባቢ አላት። ምድር ልዩ ጊዜያዊና ዘላለማዊ ቤታችን፣ የሕይወት እስትንፋስ አየር፣ ሕይወት ሰጪ ውሃ፣ አዳሽና አብሳይ እሳት ጋር ተስማምታ ትኖራለች። እግዚአብሔር ሰውን ከምድር አፈር ፈጠረው፣ ምድር እናቱን ሰጥቶ ሕያው እግዚአብሔር አባት ሆነው። ለአዳም ምድር እናቱ ሕያው አባቱ ሆኑለት። እርሱ እግዚአብሔርም የዘመን ፍጻሜ በደረሰ ጊዜ ከዳግሚት ምድር ከእመቤታችን ከቅድስት ድንግል ማርያም ተወለደ። መሬት ምድር የእመቤታችን የለጋስ እናት ምሳሌ ናት። ጠቢቡ በምሳሌው እንዲህ ይናገራል። እግዚአብሔር በጥበብ ምድርን መሰረተ፣ በማስተዋልም ሰማያትን አጸና። በመንፈሳዊ አስተምህሮ ምድር ከእግራችን በታች ያለው አፈርና አለት ብቻ ሳይሆን የእግዚአብሔር ጥበብና መግቦት ሕያው ምልክት እንደሆነች መምህራን ይናገራሉ። ምድር የፈጣሪን ኃይል፣ ውበትና ስርዓት የሚገልጽ ስጦታ ማሳያ መስታወትም እንደሆነች ይናገራሉ። ትህትና፣ ትዕግስትና ፍሬያማነት ማሳያም እንደሆነች ይነገርላታል። ምድር ዘርን የምትቀበልና አዝመራን የምትሰጥ እንደሆነች ሁሉ ልባችንም የእግዚአብሔርን ቃል ተቀብሎ መንፈሳዊ ፍሬን ያፈራ ዘንድ እንደሚገባ መምህራን ይናገራሉ። በኦርቶዶክስ ክርስትና አስተምህሮ ምድር ይጠብቃትና ይንከባከባት ዘንድ ለሰው ልጅ የተሰጠች ሀብት ብቻ አይደለችም። ከመንፈሳዊ ሕይወት ጋር የተሳሰረ ተምሳሌታዊነት እንዳላትም መምህራን ይናገራሉ። መልካም ምድር መሬት በኦርቶዶክስ ክርስትና አስተምህሮ።
አፈር፣ ትቢያ፣ አመድ፣ የምድር ገላ ይባላል። ገላ ማለት ውጭ ላይ ያለ ማለት ነው። የምድር ገላ የሚረጥብ፣ የሚደርቅ፣ የሚፈስ፣ የሚደቅ ከአራቱ ባህርያት አንዱ ሲሆን ጽልመት፣ ውዕየት፣ እርጥበት የሚስማማ፣ በጽልመትነቱ ወይም በጽሉምነቱ ከነፋስ ጋራ የሚስማማ፣ በውዕየነቱ ደግሞ ወይም በሙቀቱ ከእሳት ጋር የሚስማማ፣ በእርጥበቱ ደግሞ ከውሃ ጋር የሚስማማ ይህ መሬት ይባላል ወይም መሬት ትባላለች። በሁለቱም ስለሚነገር በመሬት ላይ ከተዘራ በትክክል ሊበቅል የሚችለው ምድር ላይ ያለው አፈር ለተተከለበት ተክል፣ ለተዘራበት ዘር የሚስማማ ከሆነ ይህን ሁሉ የሚያደርግ ወይም የምታደርግ መሬት ትባላለች። መሬት አፈር ለሚለው ትርጓሜ ምስክሩ ነው የሚነግረን መጽሐፍ ቅዱስ ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ወገብሮ እግዚአብሔር ለእጓለ እመሕያው እመሬተ ምድር፣ እግዚአብሔር ሰውን ከምድር አፈር ፈጠረው ይላል። ስለዚህ መሬተ ምድር ያለውን ነው አፈር ያለው። አሁን እግዚአብሔር ሰውን የፈጠረው ከምንድን ነው ከተባለ በዚህ አነጋገር ከምድር አፈር ነው። ከምድር አፈር ሰውን የፈጠረ እግዚአብሔር ከምድር አፈር አክብሮ የፈጠረው ሰው በተሳሳተበት ሰዓት ደግሞ በእርግማን ቃል አዳምን ሲረግመው ኦሪት ዘፍጥረት ምዕራፍ 3 ቁጥር 19 ላይ እንደምናገኘው መሬት አንተ ወውስተ መሬት ትገብእ፣ አንተ አፈር ነህ፣ ወደ አፈርነትነት ትመለሳለህ ብሎታል። ከአፈር ተፈጠረ፣ እንደገና ሲሳሳት ደግሞ ምን ተባለ? አንተ ራስህ መሬት ነህ ማለት አፈር ትሆናለህ ማለት ነው። ትፈርሳለህ፣ ትበሰብሳለህ እያለው ማለት ነው። ነቢዩ ዳዊትም ስለ መሬት ስለ አፈር ሲናገር መዝሙር 102 ቁጥር 14 ላይ ተጽፎ እንደምናገኘው ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ እኛ መሬት እንደሆን አስብ ማለት አፈር እንደሆን አስብ ማለት ነው። እኛ አፈር ነን። ዛሬ ቁመን እንሄዳለን። ከጊዜ በኋላ ግን በምንሞትበት ጊዜ አፈር እንደሆን አስብ ብሎ ወደ እግዚአብሔር ይህን ጸሎት አቅርቧል።
በዘፍጥረት ምዕራፍ 1 ቁጥር 1 ላይ እንደምንመለከተው ፍጥረት ናት። እግዚአብሔር ሰማይና ምድርን ፈጠረ ይላልና ፍጥረት ናት በመጀመሪያ ደረጃ። እንግዲህ ስለ ስነ ፍጥረት ስናወራ 20 ዓለማት አሉ። 20 ዓለማት አሉ እና በዓለመ እሳት 9 ዓለማት አሉ። ከዛ ባለፈ በዓለመ ንፋስ 2 ዓለማት አሉ። በዓለመ ማይ ወይም በዓለመ ውሃ ላይ ደግሞ 4 ዓለማት አሉ። በዓለመ መሬት ላይ ደግሞ እንደዚሁ አምስት ዓለማት አሉ። በዓለመ መሬት ላይ ካሉት 5 ዓለማት መካከል በርባዶስ አለ። ከዛ አሁን እኛ የምንኖርበት ምድር አለ። ከዛ ከፍ ሲል ብሔረ ብፁዓን፣ ብሔረ ሕያዋን፣ ገነት የሚባሉ አሉና ምድር ፍጥረት ናት። ከዛ ባለፈ ከ20 ዓለማት መካከል አንዷ ናት። ከ20 ዓለማት መካከል እግዚአብሔር ከፈጠራቸው ዓለማት መካከል አንዷ ናት። ለኛ ለሰው ልጆች በዚህ ምድር ላይ ለምንኖር የሚያስፈልገንን ነገር ሁሉ የምታስገኝ ናት እና ምድር ፍጥረት ናት። ከፍ ሲል ደግሞ እኛ የምንኖርበት፣ እኛን የምትመግበን፣ የምታኖረን፣ የምንለብሰውን ከዛም አልፎ ተርፎ የምንመገበው ምግብ ሁሉ የምናገኘው ከዚች ምድር ነው እና እኛን ተሸክማ ያለች፣ እኛን የምትመግብ የምታኖረንም ጭምር ናት፣ እግዚአብሔር የፈጠራት ማለት ነው።
እርጥበት ይስማማታል ዝናብ ሲዘንብ፣ ሙቀት ይስማማታል ፀሐይ ሲወጣ፣ ጽልመት ይስማማታል ከነፋስ ጋር። ይህ የሚስማማት ወይም ይሄ የሚስማማው ነው መሬት ማለት። ምድር የሚለውን ስናይ ደግሞ ራሱን የቻለ ትርጉም አለው። ምድር ማለት ቅድም እንዳልኩት በቁም ሆኖ ሲተነተን ግን ሰፊ፣ ዝርግ፣ ረጅም፣ ወርዳም፣ ቁመታም፣ ደንዳና፣ ወፍራም፣ የብስ በዕለተ ዓርብ የተፈጠሩ ፍጥረታት ሁሉ የሚኖሩባት ኦሪት ዘፍጥረት ምዕራፍ 1 ቁጥር 10 ላይ እንደምናገኘው ወሰማዮ ለየብስ ምድረ ይላል። ምድሩን የብስ ብሎ ጠራው ይላል። ከዓለም ክፍል ደግሞ በአጠቃላይ ከሰማይ በታች ያለው ክፍል አለ አይደል? ከዛ ደግሞ ሁሉን የምትሰጥ በጣም ለጋስ ሁሉን የምትችል የእግዚአብሔርም ለጋስነቱ የተመሰለ በምድር ነው። ይቺ ደግሞ ምን ትባላለች? ምድር ትባላለች። ስራዋ ባህሪዋ የተከሉባትን ታጸድቃለች፣ የዘሩባትን ታበቅላለች፣ ሁሉን ነገር ትሸከማለች። እግዚአብሔር ደግሞ በማይመረመር ጥበቡ በውሃ ላይ ምድርን አጽንቷል። ቅዱስ ዳዊት እንደተናገረው ዋጽንአ ለምድር ዲበ ማይ። ስለዚህ በውሃ ላይ የጸናች ከሰማይ በታች ላሉት ፍጥረታት ሁሉ መኖሪያ የሆነች በአኗኗር ደረጃ ደግሞ በዕለተ ዓርብ የተፈጠሩ ፍጥረታት የሚኖሩባት ይቺ ምን ትባላለች? ምድር ትባላለች። ምድር ሲባል የቦታ የርስት የአንድ መንግስት የግዛት ክልል ዓለም እንዳለው ነው ሲተነተን ያ ምድር የማን ነው ወይም ያ መሬት የማን ነው ከተባለ የዚህ ሀገር ነው ይባላል። አሁን የኢትዮጵያ በአራቱም አቅጣጫ ደንበር አለ አይደል? በአራቱም አቅጣጫ የሚያዋስኗት ሀገሮች አሉ። ይቺ ምን ትባላለች? ምድር ትባላለች። መላው ዓለም ምድር ይባላል። በነገራችን ላይ ስለ ምድር ቅዱስ ዳዊት ሲናገር አፈጣጠሯንም በገለጸበት ሁኔታ መዝሙር 101 ቁጥር 25 ላይ የተናገረው ቃል አለ። አንተ እግዚኦ አቅደምከ ሳረሮታ ለምድር፣ አንተ አቤቱ ከሁሉ አስቀድመ ምድርን ፈጠርክ ይላል። በመጀመሪያ የተፈጠረች ናት ምድር። ምን ነው ሰማይና ምድር በአንድ ጊዜ የተፈጠሩ አይደለምን የሚሉ በመታየት ቀድሞ የታየች ማናት? ምድር ናት። ሰማይ እኮ ራሱ አሁን አይታይም። ይሄ የምናየው የረጋ ውሃ ነው እንጂ ያኛውን ሰማይ እኮ አሁን ኤረር ራማ ኢዮር የሚለውን እኮ እኛ አናየውም። የመጀመሪያ ፍጥረት በመታየት የቀደመች ይቺ ማናት? ምድር ናት።
የምድር ጠባይዋ ደረቅነት፣ እርጥብነት እና ጽሉምነት ወይንም ጥቁርነት ነው። ስለዚህ እነዚህ ባህሪያት ምድር አላት ማለት ነው። ከዛ ባለፈ እርስ በርስ እንደዚሁ የሚመሳሰሉበት አለ። የምድር ባህሪ ከእሳት ባህሪ ጋር የሚመሳሰልበት በደረቅነት ይመሳሰላል። ከንፋስ ባህሪ ጋር በጽሉምነት ወይም በጥቁርነት ይመሳሰላል። ከውሃ ባህሪ ጋር እንደዚሁ በርጥብነት ይመሳሰላል። ስለዚህ ምድር ከሶስቱ ባህሪያት ወይም መሬት ከሶስቱ ባህሪያት ጋር የሚያመሳስላት ነገር አለ፣ የሚለያት ነገር አለ። ከእሳት ጋር በደረቅነት ትመሳሰላለች፣ በጽሉምነት ወይም በጥቁርነት እና በእርጥብነት ትለያለች። ከነፋስ ጋር በጽሉምነት ወይም በጥቁርነት ትመሳሰላለች፣ በደረቅነትና በእርጥብነት ትለያያለች ማለት ነው። ከውሃ ጋር በእርጥብነት ትመሳሰላለች፣ በጽሉምነትና በደረቅነት ትለያያለች ማለት ነው። ስለዚህ ከሌሎቹ ባህሪያት ጋር መሬት ከእሳት ባህሪ ጋር፣ ከውሃ ባህሪ ጋር፣ ከነፋስ ባህሪ ጋር የሚያመሳስላት ነገር አለ፣ እንደዚሁ ደግሞ የሚያለያያት ነገር አለ ማለት ነው።
በእናት ትመሰላለች። እናት ቸር ናት፣ ርሬት ናት፣ ያላትን ሁሉ ትሰጣለች። ምድርም በእሷ ላይ የተተከለውን አጽድቃ የተዘራውን አብቅላ ሁሉንም ነገር ትሰጣለች። ምድር ከሰው ጠባይ ጋር ትመሳሰላለች። ሰው ከዓመት እስከ ዓመት ቢበላ ጤነኛ አይሆንም። ምድርም ከዓመት እስከ ዓመት ዝናብ ብቻ ቢዘንባት አይስማማትም። ከዓመት እስከ ዓመት ደግሞ ፀሐይ ብቻ ቢሆን አይስማማትም። ሁለቱንም ትቀበላለች። የፀሐይ ብርሃንም ይስማማታል፣ የዝናብ ጠብታም ወይም ከሰማይ የሚወርድ ዝናብ ይስማማታል። ከእግዚአብሔር ያላገኘነው የቸርነት ስራ፣ ከምድር ያላገኘነው የምግብ አይነት የለም። እንኳን በሰው በማንም ተመስላለች፣ በእግዚአብሔር ቸርነት ማለት ነው። እግዚአብሔር በቸርነቱ በምድር ተመስሏል። ምድርም በለጋስነቷ በፈጠራት በእግዚአብሔር ተመስላለች።
ታላቁ አባት ጎርጎርዮስ ዘኑሲስን ብናነሳ ምድርን ሲገልጣት የእግዚአብሔር ኃይልና ጥበብ የተገለጠባት ይላታል። የእግዚአብሔር ኃይልና ጥበብ የተገለጠባት። ጎርጎርዮስ ዘንዚናዙን ስናነሳ ደግሞ እሱም እንደዚሁ ምድር ለሁሉ የተበቸች መኖሪያ ናት፣ ለሁሉ ፍጥረት እርስ በርስ ፍጥረት አንድ ላይ የሚኖርባት ለጋራ ጥቅም የተሰጠች ምድር ናት ይላል። ቅዱስ ዮሐንስ አፈወርቅም እንደዚሁ ስለ ምድር ሲናገር በተለይ በማቴዎስ ወንጌል በምዕራፍ 5 ቁጥር 13 ላይ ያለውን ሲተረጉም እናንተ የምድር ጨው ናችሁ የሚለውን ሲተረጉም ምድር የሚለው ነዋሪውን ነው። የምድር ጨው ናችሁ ሲል አንድም በምድር ላይ የምንኖር ሰዎች እርስ በርስ አንዳችን ለአንዳችን እንድንደጋገፍ፣ በተለይ አብዝቶ ስለ ድሆች ሲናገር እሱ ምን ይላል? ለድሆች መመጽወትን ካልመጸወትን ከድሆች እንሰርቃቸዋለን ይላል። ስለዚህ ምድራውያን እርስ በርስ ከምድር ያገኙትን ለምድራውያን የሚሰጡት ነው። ስለዚህ ምድርን ቅዱስ ዮሐንስ አፈወርቅ የሚገልጻት የምድራውያን በማደሪያው አዳሪውን ይገልጣል እና ቅዱስ ዮሐንስ በዛ መንገድ ይገልጠዋል። ሌላኛው አባት ቅዱስ ባስልዮስ ሲናገር ደግሞ እሱም እንደዚሁ በራሱ አክሲማሮስ ወይንም ሄክሳሜሮን ሲናገር ምድር የሰው ምሳሌ ናት ይላል። ምድር ፍሬን እንደምታፈራ ሁሉ፣ ፍሬን እንደምታስገኝ ሁሉ ሰውም በዚህ ምድር ላይ ሲኖር የበጎነትን ፍሬ ሊያስገኝ ይገባል ብሎ በምሳሌ ምድርን ከሰው ጋር መስሏት እናገኘዋለን። ሌላው ታላቁ አባት አባ እንጦንስ ደግሞ በበኩሉ ደግሞ እርሱ ምድርን ልንጠብቃት እንደሚገባ፣ ልንንከባከባት እንደሚገባ አብዝቶ ይናገራል እና ቅዱሳን አበው በስፋት አስተምሯል ስለ ምድር።
ብፁዓን የዋሃን፣ የዋሃን ብፁዓን ናቸው፣ እስመ እሙንቱ ይወርስዋ ለምድር፣ እነሱ ምድርን ይወርሷታልና። ይችን ምድር ከሆነ ከጥንት ጀምሮ አብዛኛውን የወረሷት ክፉ ሰዎች ናቸው። ነገር ግን መንግስተ ሰማያት ናት ምድር የተባለች። እንዴት እሷ መንግስተ ሰማያት የሰማያት መንግስት ማለት ነው። በሰማይ ያለችው መንግስተ ሰማያት የምትባለው የሰማይ መንግስት የምትባለው እንዴት በምድር ተመሰለች ስንል ከሊቃውንት ትርጓሜ አንወጣም። ምድር አላት መንግስተ ሰማያትን። ይቺ ምድር አልፋ ስለምትተካ ምድር ተባለች እንጂ ራሷ በቀጥታ መንግስተ ሰማያት ምድር አይደለችም። አንደኛው። ሁለተኛው ደግሞ መንግስተ ሰማያት የምትወረሰው በምድር በሰሩት ስራ ነው። ሶስተኛው ምድራውያን ጻድቃን ስለሚወርሷት ነው። አራተኛው ደግሞ በዚህ ምድር ላይ ተድላ ስጋ እንደሚፈጸመው ሁሉ በመንግስተ ሰማያትም ተድላ ነፍስ ይፈጸማልና ምድር ተባለች እንጂ በቀጥታ ይቺ ምድር ናት ማለት አይደለም። ምድር ተብላ የተጠራችው በማቴዎስ ወንጌል ባለው ትርጓሜ ማን ናት? መንግስተ ሰማያት ናት።
ዮሐንስም በራእዩ ያስቀመጠው ትርጓሜው ይሁን ለምን በምድር እንደማንኖር ቅዱስ ጳውሎስ ለፊልጵስዩስ ሰዎች በጻፈው ምዕራፍ 3 ቁጥር 20 ላይ የነገረን ቃል አለ። ምንድን ነው የሚል ቃል? ወለነሰ ዘውስተ ሰማያት ሀገርነ ይላል። እኛስ ሀገራችን በሰማያት ያለችው ናት ይላል። የክርስቲያኖች ሀገራቸው የት ናት? በሰማያት። በምድር ሀገር የለንም። ይህች ምድር ታልፋለች፣ የምናየው ሰማይም ያልፋል። እግዚአብሔር ባወቀ ለቅዱሳን ወዳጆቹ ያዘጋጃት ዓይን ያላያት ጆሮ ያልሰማት በሰው ልቡና ያልታሰበች ማን የምትባላለች? መንግስተ ሰማያት። እና የቅዱስ ጳውሎስን ቃል ስንመለከት ይህኛውን ይገልጽልናል። ቅዱስ ጳውሎስ ምንድን ነው ያለ? እንደው አነጋገሩ ራሱ በጣም የሚገርም ነው። እዚያ ላይ አስተውሎ ላየው ሰው ወለነሰ ዘውስተ ሰማያት ሀገርነ፣ እኛስ ሀገራችን በሰማያት ያለችው ናት ካለ በኋላ ምን አለ? ወህዬ ንጸንሕ ኪያሁ መድኃኒነ ኢየሱስ ክርስቶስ እግዚእነ። ከዚያም እሱን መድኃኒታችን ጌታችን ኢየሱስ ክርስቶስን እንጠባበቃለን። ይሄኛውን የሚፈርሰውን የሚበሰበሰውን ስጋ አድሶ በማይሞት በማይፈርስ በማይበሰብስ ስጋ ያስነሳዋል፣ ስጋችን እንዲህ አድርጎ ያስነሳዋል ብሎ የመጨረሻ ሀገራችን በሰማይ እንደሆነች ቅዱስ ጳውሎስ አስረግጦ ነግሮናል። ብዙዎች የቤተክርስቲያን መጻሕፍት የሰው ልጅ የመጨረሻ ሀገሩ መንግስተ ሰማያት እንደሆነች አስረግጠው ተናግረዋልና ምድር የተባለች በቀጥታ በዚህ ትርጓሜ ይቺ ምድር አይደለችም። ዮሐንስም በራእዩ ሐዲስ ሰማይና ሐዲስ ምድር ያለ አሁን የምናያት ምድር ካለፈች በኋላ ሌላ አሁን ካለንባት ምድር ላይ ሌላ ምድር ትተካለች ማለት አይደለም። በቃ በሰማይ ምድር የለም ወይም በሰማይ መሬት የለም። ምድር የተባለች ማናት? መንግስተ ሰማያት ናት። ለምን ተባለች? ቅድም እንዳልኩት እንደ ማቴዎስ 5 ላይ እንደተረጎምኩት ዮሐንስ ራእይም ያው ነው እንጂ ሌሎች እንደሚሉት ይቺ ምድር አልፋ እንደገና ደግሞ እዚህ መሬት ላይ ሌላ መሬት ይተካል ማለት አይደለም። በቃ ከዛ በኋላ አጠቃላይ የሁሉም መኖሪያ የሁሉም ስል የጻድቃን መኖሪያ የት ነው? በሰማይ ወይም መንግስተ ሰማያት በምትባለው ክፍለ ዓለም ነውና እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጸሎታችን ማጠቃለያ ሁሉ ኑዛዜ የሚባል አለ አይደል? እና ካህኑ ምንድን ነው የሚሉ? እኔንም እናንተንም ከኃጢአት ማሰሪያ የተፈታን ንጹሐን አድርጎ ለርስተ መንግስተ ሰማያት የበቃን የተዘጋጀን ያደርገን ዘንድ አይደል? እግዚኦ መሐረነ ክርስቶስ እንበል 12 ጊዜ ምንድን ነው ያሉት? ለርስተ መንግስተ ሰማያት እንጂ ለዚህ ምድር ነው እንዴ? አይደለም። እቺ ምድርማ ታልፋለች። እዚያው ላይ እኮ ምዕራፍ 20 ላይም ዘርዝሮታል ዮሐንስ በራእዩ ቁልጭ አድርጎ ሰማይ እንደሚያልፍ ከጠቀሱ ከቅዱስ ዳዊት ቃል ላይም አንተ እግዚኦ አቅደምከ ሳሮታ ለምድር ካለ በኋላ ወግብረ እደዊከ እማንቱ ሰማያት፣ ሰማያትም የእጅ ስራዎች ናቸው ካለ በኋላ ምንድን ነው ያለ? እማንቱሰ ይትሐጐላ እኮ ነው ያሉ። እነሱ ይጠፋሉ፣ ወአንተሰ ትሄሉ፣ አንተ ግን ለዘላለሙ ትኖራለህ። ስለዚህ ምድርን ይወርሷታል ሲባል እንደገና በዚች ምድር ላይ ሌላ ምድር ትተካለች እንደሚሉት ሳይሆን ምድር የተባለች መንግስተ ሰማያት ናት። ለምን መንግስተ ሰማያት በምድር ተመሰለች ካልን ግን ይቺ ምድር አልፋ እሷ የምትወረስ ስለሆነ በዚህ ምድር ላይ የነበሩት ሁሉ የእግዚአብሔርን ስራ ሰርተው ከተገኙ ወደ እሷ ስለሚሄዱ ሁሉን በምታበቅል ሁሉን በምትሰጥ ለጋስ በሆነችው ምድር ተመሰለች እንጂ በቁሙ ይችን ምድር ጻድቃን ይወርሳሉ ማለት አይደለም።
የዋሃን ምድርን ይወርሳሉ ሲል አንድም የዋሃን የሚላቸው ሀዳጋነ በቀል የሆኑ ቂም በቀል የማይዙ ሲል ነው። ይሄ በመጽሐፍ ከምናውቃቸው ደጋግ አባቶች መካከል ዮሴፍን ማንሳት እንችላለን። ዮሴፍ የገዛ ወንድሞቹ ሽጠውት በክፋት ኋላ ላይ እነሱ ራሳቸው ተርበው ወደ ምድረ ግብጽ በመጡ ጊዜ እሱ በቸርነት የቸርነትን ስራ አድርጎላቸዋል። አንድም ከመጽሐፍ የምንጠቅሰው እሱን ነው። ከዛ ባለፈ ደግሞ አባታችን ክቡር ዳዊትንም ማንሳት እንችላለን። እሱም ዳዊትን ሳውል ያሳድደው ነበር። ሳውልን በእጁ ላይ በጣለለት ጊዜ ግን እግዚአብሔር በሾመው ላይ እጄን አላነሳም ብሎ አባታችን ዳዊት በሳውል ላይ እጁን እንዳላነሳ ይጠቀሳል። ስለዚህ አንደኛ ሀዳጊያነ በቀል ናቸው፣ በቀልን አይዙም። ከዛ ባለፈ ደግሞ እኛ ራሳችንን መክረን መኖር እንዴት ይቻለናል ብለው አንድም በምክረ ካህን አንድም በፍቃደ ካህን የሚኖሩ እነርሱን የዋሃን ይላቸዋል። እነዚህን የዋሃን ነው እንግዲህ ምድርን ይወርሳሉ የተባለው። ምድርን ይወርሳሉ ሲል አንድም በዚህ ምድር በተሰራ ስራ ኋላ ላይ የእግዚአብሔር መንግስት ይወርሳሉ ሲል ነው። በዚህ ምድር ዛሬ ላይ በዚህ ምድር ላይ ሰው ካልጾመ ካልጸለየ ከሞተ በኋላ ልጹም ልጸልይ ንስሐ ልግባ እንደማይል ሁሉ በዚህ ምድር ላይ ስንኖር ጾመን ጸልየን እንደሚገባ ለኃጢአታችን ደግሞ ንስሐ ገብተን ኋላ ላይ የእግዚአብሔር መንግስት ተስፋ አድርገን በስተመጨረሻ የእግዚአብሔር መንግስት እንወርሳለን። ስለዚህ የዋሃን ምድርን ይወርሳሉ ሲል አንድም በዚህ ምድር ላይ በሚሰራ ስራ የምትወረስ የእግዚአብሔር መንግስትን ነው ያመላክተናል። ከዛ ባለፈ ታላቁ አባት ፖፕ ሽኖዳ ስለዚህ ሲናገሩ ምን ይላሉ? የዋሃን ምድርን ይወርሳሉ ሲባል ኋላ ላይ ስለምንወርሰው ምድር ብቻ ሳይሆን በዚህ ምድር ላይም ሳሉም ቢሆን እነርሱ በሰዎች ዘንድ ተቀባይነትን ያገኛሉ፣ የሰዎች ዘንድ ይወደዳሉ፣ የዋሃን ሰዎች በቀለኛ ያልሆኑ ሰዎች ሲል ይናገራል። እና የዋሃን ምድር ይወርሳሉ ሲል ይሄን ነው። ከዚህ ባለፈ ቅዱስ ዮሐንስ በራእዩ የገለጸው አዲስ ሰማይና አዲስ ምድርን አየው፣ ፊተኛው ሰማይና ፊተኛው ምድር ያልፋል ያለው አዲስ ሰማይ አዲስ ምድር የተባለ የቅዱሳን ግዛታቸው ወይም የቅዱሳን አገራቸው መንግስተ ሰማያትን ነው። አዲስ ሰማይ አዲስ ምድር ያለው። ከዛ አዲስ ያለበት ምክንያት ዛሬ እኔና አንተ በዚህ ምድር ላይ ምናልባት ዛሬ ያገኘነውን አዲስ የሆነ ነገ ሲያድር አሮጌ ይሆናል። ኋላ ላይ የምናየው ግን በጊዜ ብዛት ማርጀት ማፍጀት የሌለበት ከምንም በላይ ፍጹም ሁልጊዜም አዲስ የሆነ ሲያጠይቅ ነው አዲስ ያለው። ፊተኛው ሰማይ ፊተኛው ምድር ያልፋሉ ያለበት አንደኛው ነገር ደግሞ አንድም ዛሬ ኃጢአት እየሰሩ የሚመላለሱበት ይሄ ምድር አሁን እኛ እየኖርንበት ያለው ምድር ያልፋል፣ ዘመኑ ሲያልቅ ተጠቅልሎ ያልፋል። ስለዚህ አስቀድሞ አዲስ ሰማይ አዲስ ምድር ያለው ኋላ ላይ ልንወርሰው ያለውን የእግዚአብሔር መንግስትን ነው። ከዛ ከፍ ባለ ደግሞ ያልፋል ያለው ደግሞ ይሄኛ እየኖርንበት ያለው ሰዎች ወዶ ፈቅደው ኃጢአት እየሰሩበት የሚኖሩበት ምድር ይሄን ያልፋል ሲል ነው።
በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ጀምሮ የተጻፈ ቃል አለ። ወናሁ እፌንወክሙ አነ ከመ አባግዕ ማእከለ ተኩላት፣ እነሆ እኔ እናንተን እንደ በጎች በተኩላዎች መካከል እልካችኋለሁ ካለ በኋላ እንደ እባብ ብልሆች እንደ ርግብ የዋሆች ሁኑ ብሏል። እንግዲህ እባብ ብልህነቱ እንዴት እንደሆነ በሌላ ጊዜ እንነጋገርበታለን። በጣም ብልጥ ነው፣ ራሱን ይቀብራል። ከምግብ ተከልክሎ 40 ቀን ቆይቶ ያረጀ ሰውነቱን ያድሳል። ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምድርኒ ለእመ ሰትየት ዝናመ ታበቁል ሣዕረ ሠናየ። አየኸው፣ ምድር ዝናምን ከጠጣች መልካም ሳርን ታበቅላለች። ዘበእንቲአሁ ሐረስዋ፣ አስቀድሞ ስላረሷት ስላለሳለሷት። ወእመሰ አውፅአት ሦከ ወአሜከላ ዘቅርብት ለመርገም ወደኃሪታ ለአንድዶ። ነገር ግን የዘሩባትን ትታ እሾህና አሜከላን ካበቀለች ዘቅርብት ለመርገም ለመረገም የቀረበች ናት። ወደኃሪታ ለአንድዶ ፍጻሜው ለመቃጠል ነው ይላል። አሁን እዚህ ላይ ቅዱስ ጳውሎስ እያስተማረ ያለው በዋናነት ስለ ምድር አይደለም። የሰው ልጅ ሕይወት ከማን ጋር አያይዞ ነው? ከምድር ጋር አያይዞ ነው። ነገር ግን ያች መሬት የዘሩባትን በትክክል ካበቀለች ዝናብ ዘንቦላታል፣ ገበሬው አርሷታል፣ አለሳልሷታል። ከዛ በኋላ በእሷ ላይ የተዘራው በቀለ፣ ችግኝ ከሆነ የተተከለው ጸደቀ። ያች መሬት ስትመረቅ ነው የምትኖረው። የተከሉባትን ትታ የዘሩባትን ትታ ሌላ ካበቀለች ግን ስትረገም ትኖራለች። ልክ ሰውም በምድር የተመሰለው ሰው በውስጡ የተዘራውን የእግዚአብሔርን ቃል ትቶ ኑፋቄን ካበቀለ ልክ በማቴዎስ ወንጌል ምዕራፍ 13 ላይ ጌታችን ኢየሱስ በምሳሌ ሲያስተምር ያስተማረው ትምህርት አለ አይደል? በእሾህና በአሜከላ በእንክርዳድ የተመሰለውን ክህደትን ኑፋቄን ካበቀለ ያች ምድር እሾህንና አሜከላን ስታበቅል እንደምትረገመው ሁሉ ያም ሰው ምንድን ነው የሚባለው? ሁሩ እምኔየ፣ ወይም እነዚያ ሰዎች ሁሩ እምኔየ ከኔ ወግዱ ነው የሚባሉት። ለሰይጣንና ለመልእክተኞቹ ወደ ተዘጋጀላቸው ወደ እሳተ ገሃነም ሂዱ ነው የሚባሉት። እና ምድር አሁን ዝናብ ዘንቦላታል፣ ለምልማለች። የሰው ልጅ የሚያለመልመው ማን ነው? ሰው ምድር ነው። አዳምን እኮ እስመ ምድር አንተ፣ አንተ ምድር ነህ፣ መሬት አንተ ብቻ አይደለም። በመጽሐፈ ኩፋሌ እንደውም አዳምን በመጽሐፈ ኩፋሌ እስመ ምድር አንተ ይለዋል፣ አንተ ምድር ነህ ይለዋል። ምድር ምን ትፈልጋለች? ዝናብ ትፈልጋለች። ዝናብ ከሌለ ትለመልማለች ወይ? አትለመልምም። በምድር የተመሰለው ሰው ደግሞ ምን ያስፈልገዋል? በዝናብ የተመሰለው የእግዚአብሔር ቃል ያስፈልገዋል። ቅዱስ ኤራቅሊስ ሃይማኖተ አበው ምዕራፍ 49 ላይ እንዲህ ይላል፣ በዚህ የደመና ጸዋርያነ ዝናም ዘቅዱስ ወንጌል፣ በዚህ የቅዱስ ወንጌልን ዝናብ የተሸከሙ ሐዋርያት አሉ ይላል በቤተክርስቲያን። አየኸው፣ የምንን ወንጌል? የቅዱስ ወንጌልን ዝናብ የተሸከሙ ሐዋርያት በዚህ አሉ። ማን አያቸው? የነሱ መጻሕፍት ሐዋርያትን ይወክላሉ። ዝናብ ዘነበላት፣ በእሷ ላይ የተዘራው ለመለመ። እንደየእጽዋቱ አይነት ልዩነት እንዳለ ሆኖ የለመለመው ቀጥሎ ደግሞ ምን ይላል? ያብባል። ያበበው ያፈራል። መጨረሻ ላይ ገበሬው የሚፈልገው ውጤቱ ምንድን ነው? ፍሬውን ነው። ቅዱስ ጳውሎስ ወፍሬሁሰ ለመንፈስ ቅዱስ ብሎ የዘረዘራቸው አሉ በገላትያ መልእክቱ ላይ ፍሬውን ነው።
አሁን ሰው ደግሞ ምን ያስፈልገዋል? በዝናብ የተመሰለው የእግዚአብሔርን ቃል ጠጣ። ምን ይሆናል? በንስሐ ይለመልማል። ከዚያስ ከንስሐስ ወደ ጽጌ ትሩፋት ይደርሳል። ከጽጌ ትሩፋት ወደ ፍሬ ክብር ይደርሳል። ያ ፍሬነቱ በእግዚአብሔር ዘንድ ጣፋጭ ሆኖ ይቀርባል። መስከረም አንድ ላይ ሆነን እዚህ ቦታ ላይ ሆነን ዙሪያውን ስናየው ልምላሜው እንዴት ደስ ይላል። በእውነት የእያንዳንዱ ሰው ሰውነት እንደዚህ በሃይማኖት በስነ ምግባር ቢለመልም እንዴት ደስ ያሰኛል። አሁን ደግሞ እየቆየ እንግዲህ እስከ መስቀል ድረስ፣ ከዚያ ከመስቀል በኋላ ብዙዎች ያብባሉ፣ ያሸበርቃሉ። ያን ጊዜ ደግሞ የሰው ሕይወት በሃይማኖት ሲያሸበርቅ፣ በስነ ምግባር ሲያሸበርቅ፣ ሲያጌጥ እንዴት ደስ ያሰኛል። ይቺ ምድር ስትለመልም፣ ስታብብ፣ ስታፈራ ለኛ አይነ ስጋ ደስ እንደምታሰኘን ሁሉ በምድር የተመሰለው የሰው ልጅም በሃይማኖት በስነ ምግባር በሁሉም ነገር ሲለመልም፣ ሲያብብ፣ ሲያፈራ ለእግዚአብሔር ደስ ያሰኛል። በጣም ደስ ነው የሚያሰኝ። ምድር የተረጋጋች ናት አይደል? ሰውም የተረጋጋ መሆን አለበት። ምድር ለጋስ ናት፣ ሰውም ለጋስ መሆን አለበት። ምድር ሁሉን ትሰጣለች፣ ሰውም ያለውን ሁሉ መስጠት አለበት። የዘሩባትን ሳይሆን ያልዘሩባትን ካበቀለች ግን ትመረቃለች፣ ትረገማለች፣ ትረገማለች። ማን ተናገረው? ቅዱስ ጳውሎስ። እኛም የተዘራውን የእግዚአብሔርን ቃል ትተን ሌላ ክደት፣ ኑፋቄ፣ ጠብን፣ ጥላቻን፣ ዘረኝነትን፣ አድመኝነትን፣ ምቀኝነትን ይህን ሁሉ የምናበቅል ከሆነ መጨረሻችን ለመረገም ነው። የመጨረሻው እርግማን ደግሞ በአንድ ሽማግሌ ብቻ አይደለም፣ በአንዲት ባልቴት ብቻ አይደለም፣ በራሱ በእግዚአብሔር ቃል ነው። አዳምን መሬት ነህ፣ ወደ መሬትነት ትመለሳለህ። በላብህ ደር አዳም ሲሰቃይ ከዚያ በኋላ እኮ 5500 ዘመን እኮ ሲሰቃይ ነው የኖረው። ለአዳም እንደውም ዘመን ተቆጥሮለታል፣ 5500 ዘመን ነው። ካሁን በኋላ ግን በዕለተ ምጽአት ሁሩ እምኔ የሚለው የእግዚአብሔር ቃል ዘመን አይቆጠርለትም። ለዘላለም በገሃነመ እሳት መኖር ነው። ምን ካላለ? የዘሩበትን የእግዚአብሔርን ቃል ካላበቀለ፣ በሰውነት ውስጥ ይዞ ካልኖረ ማለት ነው።
ከስነ ፍጥረቱ የምንማረው ስነ ፍጥረት harmonize አድርጎ እርስ በርስ ተጠባብቆ መኖርን የግድ እርስ በርሳቸው አሁን አራቱ ባህሪያትን ብናነሳ አንዳቸው ከአንዳቸው ጋር የሚመሳሰሉበት አለ፣ የሚለያዩበት አለ። በአብዛኛው እንደ ሰው በዚህ ምድር ላይ ስንኖር በጣም ማተኮር ካለብን ከልዩነታችን ይልቅ አንድነታችን ላይ ብናተኩር በዚህ ምድር ላይ በተገባ ሁኔታ ይኖራል። እንግዲህ ስነ ፍጥረት ጥንትም ዛሬም ምናልባትም እቺ ዓለም እስክታልፍ ድረስ ተስማምተው እየኖሩ ነው ያለው። የሰው ልጅ ብቻ ነው በተፈጠረው ልክ ክብርና በተፈቀደለት መንገድ እየሄደ ያልሆነ ያለው። ስለዚህ አንድ ከዚህ የምንማረው ከስነ ፍጥረቱ የምንማረው harmonize አድርጎ ተስማምቶ መኖር እንመለከታለን። ከዛ ባለፈ ከምድር የምንመለከተው ደግሞ ምድርን ምናልባት አሁን በዚህ ወቅት ላይ መሬቱን ስንመለከተው ለምለም ሆኖ ነው የምንመለከተው፣ በአበባ አጊጦ ነው የምንመለከተው። ምናልባት ይሄንን መጋቢት ላይ ብንመለከተው፣ ሚያዝያ ላይ ብንመለከተው ተራቁቶ ነው የምንመለከተው። ምድር ትጎሰቁላለች፣ ትራቆታለች። አንድም በሰው ሰራሽ ችግር፣ አንድም ደግሞ እንዲሁ በተፈጥሮ በራሱ መንገዶች። ስለዚህ ምድር ትታደሳለች። የሰው ልጅም በኃጢአት ምክንያት በተለያየ አጋጣሚ ከመንፈሳዊ ሕይወት ሊጎድል ይችላል። ከመንፈሳዊ መንገድ ሊወጣ ይችላል። በመንፈሳዊ ዝለት ውስጥ ሊወድቅ ይችላል። ነገር ግን በንስሐ ጠል ምድር በጠሉ እንደዚህ ታድሳ አምራ አበባ እንደምትታየው ሁሉ የሰው ልጅም እንደዚሁ በንስሐ አማካኝነት ከምንም በላይ ሊታደስ እንደሚያስፈልግ ከዚህ ከስነ ፍጥረቱ እንመለከታለን። ስለዚህ እንደ አጠቃላይ ከምድር የምንመለከታቸው አንደኛው መሰረታዊ ነገር ምንድን ነው? በምድር ላይ ስነ ፍጥረት እርስ በርስ ተስማምቶ እንደሚኖረው ሁሉ ሰውም ዛሬ ላይ በየጊዜው አዳዲስ ነገሮች ወደ ሰዎች ሕይወት ውስጥ ቢመጡም ሁሉን ነገር መመልከት ያለብን back to the origin ይባላል እና ወደ ጥንተ ፍጥረቱ እኛ የተፈጠርንለት ዓላማ ምንድን ነው፣ እንዴት እሱ መኖር ያለብን በዚህ ምድር ወደሚለው መሰረታዊ ነገር ነው እንጂ ዓለም ከዚህም በኋላ አዳዲስ ነገር ማምጣቱ አይቀርም። አዳዲስ ነገሮች ይመጣል። ሁልጊዜ መመዘኛው የክርስቲያን መመዘኛው ቅዱሳት መጽሐፍት ምን ይላሉ? እንደ አንድ ክርስቲያን ነገሮችን መመዘን ያለብን በሰዎች አስተሳሰብ፣ በሰዎች አመለካከት፣ ሰው የወደደው ዘመን የወለደው ብለን ሳይሆን በቅዱሳን መጽሐፍት ሚዛንነት ወይንም መመዘኛነት ልንለካ ይገባል።
እሰይ ደስ ደስ